በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። ባርከን ባርከን ልጆችህን ባርከን፣ ባርከን ባርከን ልጆችህን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። አምላካችን እግዚአብሔር የተመሰገነ ይሁን። እንደሚከተለው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችንና በአባታችን በእግዚአብሔር ስም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነት የባህሪው የሆነ ሩህሩህ ታጋሽ እግዚአብሔር አባትና አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን፣ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 12 የዛሬው የትምህርታችንን ርዕስ የምንወስድበት የመጽሐፍ ቅዱስ ክፍል ነው። እንደዚህ ይላል። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ስለ ቅዱስ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ያው ዛሬ የቆሮንቶስ መልእክት ካልዓይን የምንጀምርበት መርሃ ግብር ነበር። ሆኖም በእግዚአብሔር ፍቃድ ይህንን ትምህርት እንማማራለን። እግዚአብሔር ሁላችንንም እንዲያስተምረን፣ እንዲመክረን፣ ሕይወታችንን እንዲመራልን ቅዱስ ፍቃዱ ይሁንልን። የትምህርታችን ርዕስ ከዚህ ከመጽሐፍ ቅዱስ ቃል ላይ የምንወስደው ርዕስ ትዕግስት የሚል ይሆናል። ትዕግስት፣ እግዚአብሔር ትዕግስትን ገንዘብ አድርገን ከዚህ ጉባኤ እንድንወጣ ጸጋውን አብዝቶ እንዲሰጠን ቅዱስ ፍቃዱ ይሁንልን። እንግዲህ በዚህ ምድር ላይ ስንኖር ብዙ የሚፈታተኑ ነገሮች አሉ። የሚያስቆጡ፣ የሚያበሳጩ፣ አንድን ነገር እንድንተው እንድንጥል የሚያደርጉ በርካታ ነገሮች አሉ። ትዳር የሚፋታበት፣ የሚቋረጥበት፣ የሚቆምበት በርካታ ምክንያት ይኖራል። ሰዎች ከሰዎች ጋር ያላቸውን ወዳጅነት ለማቆም ምክንያት ከበቂ በላይ የሚባል ምክንያት ይኖራቸዋል። አንድ ወዳጃቸው በሚያደርገው ያልተገባ ነገር ተቆጥተው ክፉ ለመነጋገር ከዛም አልፎ ወዳጅነታቸውን ለማቆም በርካታ ምክንያት ይኖራቸዋል። በዚህ ምድር ላይ ስንኖር የሚያስቆጡን፣ የሚያስቸኩሉን፣ በጣም ስሜታዊ የሚያደርጉን በርካታ ምክንያቶች ይኖራሉ። ትዕግስት ግን ለእነኚህ ሁሉ መፍትሄ ነው። እግዚአብሔር በቅዱስ ቃሉ ታጋሾች እንድንሆን በተደጋጋሚ ይነግረናል። በዚህ ቦታ ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ታግሷል ነው የሚለው። እናንተም ደግሞ ምን አድርጉ ነው እየተባልን ያለ ነው? ታገሱ። እርሱ የሰደቡትን፣ የናቁትን፣ የተፉበትን፣ የገረፉትን፣ ያዋረዱትን ክፉ አላደረገባቸውም። እንደ መነሻ እንዲሆነን አንድ ነገር እናንሳ። ክርስቶስ ወደዚህ ምድር መጥቶ ያን ሁሉ መከራ ሲቀበል ያ መከራ ለክርስቶስ የሚገባ ነበር ወይ? ለማን ነው የሚገባው? ማንን ነው የሚመለከተው? እኛ። እንደው ትንሽ ቀለል አድርገን ልንገልጸው እንሞክር። አቀራረቡ ትንሽ ቀለል እንዲለን። ይመለከተው ነበር ወይ ክርስቶስ? ያን መከራ መቀበል ይመለከተዋል? የሚመለከተው ማንን ነው? እኛ። የሰው ልጅን በተመለከተው ጉዳይ ላይ ክርስቶስ ገብቶ ሊያድናቸው የመጣ ሰዎች ደግሞ የሰጡትን ምላሽ ሁላችንም እናውቃለን። ያ መልስ ሲገባ ነበሩ። ግን በመስቀል ላይ ታግሶ በአባቱ ዙፋን ቀኝ ምን አድርጓል እያለን ነው? ተቀምጧል። የሁሉም ነገራችን መጀመሪያ መሰረታችን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሁሉም ነገር ፍጻሜና ራሳችን አሁንም እርሱ ነው። በመንገዳችን ሁሉ ልንመለከተው የሚገባን አሁንም እርሱን መድኃኒትና ቤዛ ጌታ የሆነውን ኢየሱስ ክርስቶስ ነው። በዚህ በዕብራውያን መልእክት ውስጥ የምንመለከተውን አብይ ነገር ተመልከቱ። ቅዱስ ጳውሎስ ስለ እምነት አባቶች አንስቶ ዕብራውያን ምዕራፍ 11 ላይ በሰፊው ያስተምራል። ከምዕራፍ 1 እስከ ምዕራፍ 10 የዕብራውያን መልእክት ስለ አዲስ ኪዳን፣ ስለ አዲሱ መስዋዕት፣ ስለ ክርስቶስ ክህነት ከመላእክትም ጋር ከሙሴም ጋር ከሌዋውያን ካህናት ከመልከ ጼዴቅም ጋር እያነጻጸረ በሁሉም የሚሻለውን ኢየሱስ ክርስቶስን፣ የሚበልጠውን ኢየሱስ ክርስቶስን፣ መስዋዕቱን፣ አዲሱን ኪዳን ስጋውና ደሙን እያነጻጸረ በግልጥ ካብራራ በኋላ ይህንን ሰዎች አምነው ሲቀበሉ እንደሚድኑ ይገልጥልንና ምዕራፍ 10ን ስንማር ታስታውሳላችሁ። 10:34 ምዕራፍ 11 ላይ ስለ እምነት የተናገረው ጳውሎስ ለእምነት ማንን አብነት ማድረግ እንዳለብን በርካታ አባቶችን አንስቶ ይዘረዝራቸዋል። ታግሰው በእምነት ጸንተው ድል የነሱ ቅዱሳን ተዘርዝረዋል። አቤል፣ ሄኖክ፣ ኖህ፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ፣ ዮሴፍ፣ ኢያሱ፣ ከሴቶች እነ ረዓብ፣ ነቢያት በሙሉ በዮሐንስም ዘመን የነበሩት ሰዎች፣ ቅዱሳን አባቶቻችን በስፋት ተነስተዋል። እነኚህ በሙሉ በእምነት ድል ነሱ ይለናል። ይህን ምዕራፍ 11 ላይ ከነገረን በኋላ ምዕራፍ 12 ቁጥር 1ን ሲጀምር እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ብዙ ጊዜ ስንማር እንደምናነሳ የቅዱሳን ምስክርነት ለልባችን፣ ለአእምሯችን፣ ለሐሳባችን የደመና ያክል ቅርብ ነው። የደመና ያክል ቅርብ ነው። አምነን ቀና ካል፣ አምነን ካስተዋል እጅግ በጣም ቅርብ ነው። ከደመና በላይ ያለፉትን ቅዱሳን በእምነት መነጽርነት ግን እንደ ደመና በዙሪያችን አሉ ብሎ ይገልጣል። ለብዙ ነገር አብነት እንድናደርጋቸው፣ መምህር እንድናደርጋቸው ይነግረንና ከዛ ቀጣዩዋ ክፍል በፊታችን ያለውን ከባድ ሩጫ በትዕግስት እንድንሮጥ ይነግረናል። በትዕግስት እንድንሮጥ፣ በትዕግስት ለመሮጥ ደግሞ አብነታችን የእምነታችን ራስና ፈጻሚው ማን ይሁን ይለናል? ኢየሱስ ክርስቶስ። ስም አጠራሩ ከፍ ከፍ ይበል። ክርስቶስ እርሱን የምንመስልበትን የትዕግስትን ፍሬ እንድናፈራ ማስተዋሉን እንዲሰጠን ቅዱስ ፍቃዱ ይሁንልን። ስለዚህ የዛሬው ትምህርታችን ትዕግስትን ገንዘብ ማድረግ ስለመቻል ነው። ጌታ እግዚአብሔር መንፈስ ቅዱስ የትዕግስትን ፍሬ በሕይወታችን ገንዘብ የምናደርግበት ጉባኤ አድርጎልን እንድንመለስ ቅዱስ ፍቃዱ ይሁንልን። ትዕግስት ምንድን ነው የሚለውን ከመዝገበ ቃላት ፍቺ ላይ እንነሳና እንመልከት። አለቃ ኪዳነ ወልድ ክፍሌ የተባሉት ሊቅ ትዕግስትን መቆየት ይሉታል። ምን ማድረግ? መቆየት። አንድ ሰው ታገሰ የሚባለው ምን ሲያደርግ ነው? ሲቆይ ነው። በአንድ ነገር ላይ ምን ሲያደርግ ነው? ሲቆይ፣ መቆየት። ይቀጥሉና አንሆ መንፈስ ታጋሽነት ይላሉ። አንሆ መንፈስ ታጋሽነት ብለው ይተረጉሙታል። ብዙ ጊዜ ብዙ ሰዎች ብዙ ነገሮችን ትዕግስት በማጣት ምክንያት ያልፏቸዋል። ብዙ ነገር ያልፋቸዋል፣ ይፈተናሉ ትዕግስት በማጣት። ትዕግስት በማጣት ምክንያት ነገ የማንመልሰው፣ ነገ ማንመልሰው፣ እናምጣህም ብንለው ልንመልሰው የማንችለውን ስህተት እንሰራለን። ስንት ሰው ነው ቸኩሎ ትዳሩን የፈታው መታገስ ባለመቻሉ? ስንት ሰው ነው ቸኩሎ በእጁ ነፍስ የጠፋ መታገስ ባለመቻሉ? ስንት ሰው ነው መታገስ እየቻለ አንዲት ቃል ከአፉ ማውጣት ስላልተገባው ወይም ደግሞ የማይገባውን ቃል በመናገሩ ለራሱም ለሌላውም ዕዳ ያተረፈ፣ ሊመልሰው የማይችል ነገር ውስጥ የገባ ብዙ ሰው አለ። ትዕግስት በማጣት ሰዎች በጣም ይፈተናሉ። ሆኖም ክርስትና በደንብ ከተረዳ ነው ክርስትናችን የሚሰጠን ትልቁ ሀብት ምንድን ነው ካል ትዕግስት ነው። ክርስቲያን መፈጸም ካለባቸው መፈጸም ከሚገባው ቀዳሚ ነገር አንዱ ቀዳሚ ጉዳይ ምንድን ነው ካል ታጋሽነት ነው። ታጋሽ መሆን አለበት አንድ ክርስቲያን። ትዕግስት ሊኖረው ይገባል። በሚያየው፣ በሚሰማው፣ በሚያደርገው ነገር በሙሉ ላይ ትዕግስት ከሌለው ይፈተናል። መፈተኑ ደግሞ ብዙ ነገሩን ስለሚያበላሽበት ክርስቲያን የመሆን መገለጫ ክርስቶስን መምሰል ከሆነ ክርስቶስን መምሰል የሚገለጠው አንዱና ዋናው በመታገሳችን። እግዚአብሔር ታጋሾች እንድንሆን ይርዳል። ጌታችን ኢየሱስ ክርስቶስ ሰይጣንን በገዳመ ቆሮንቶስ ድል የነሳው በምንድን ነው? በትዕግስት እኮ ነው። ብላ ብላ ሲለው፣ እነሆ ድንጋዩን ዳቦ እንዲሆን በል ሲለው በትዕግስት ነው ያለፈው። በፍጹም ሰውነቱ ርቦታል፣ ምግብ አስፈልጎታል።
40 ቀን 40 ሌሊት ከጦመ በኋላ ተራበ የሚል ቃል እናገኛለን። ተራበ። በተራበበት ሰዓት ምግብ አስፈላጊ ነው። ድንጋዩን ዳቦ አድርጎ የማበርከት ኃይልና ስልጣን አለው። ከሆንክ አርግ ሲለው በስስት እየፈተነው እንደሆነ ስላወቀ የሰው ልጅ ከእግዚአብሔር አፍ በሚወጣው ቃል እንጂ በድንጋይ በዳቦ ብቻ አይኖርም ብሎ ድንጋዩን አላበረከተም። ትዕግስት ድል እንድንነሳ የሚያደርገን ታላቅ ነገር ነው። እኛም ታጋሽ መሆን ይጠበቅብናል ክርስቲያኖች። እንግዲህ እንዲህ ስንል ስለ ትዕግስት ስንናገር የምናነሳው መሰረታዊ ነጥብ አለ። ትዕግስት የመጀመሪያው ነገር የእግዚአብሔር ባህሪ ተብለው ከሚጠቀሱት አንዱ ነው። ባህሪያት እግዚአብሔር ብለን ከምናነሳቸው አንዱ ምንድን ነው? ትዕግስት ነው። ሰው ከእግዚአብሔር የሚማረው ነው ትዕግስት ማለት ነው። በሌላ አቅጣጫ እግዚአብሔር አባታችን ከሚታወቅባቸው መገለጫዎቹ አንዱ ታጋሽነቱ ነው። የአባትነቱ፣ የአምላክነቱ፣ የሁሉ ቻይነቱ መገለጫዎች አድርገን ከምናስቀምጣቸው ትዕግስት አንዱ ነው። ሁሉን ማድረግ ሲችል ዝም ይላል። ዝም ይላል ሁሉን ማድረግ እየቻለ። ፈጥኖ መቅጣት ሲችል ይራራል፣ ይታገሰናል። ዛሬ ወደ ንስሐ ይመጣሉ፣ ነገ ይመለሳሉ ብሎ እግዚአብሔር በትዕግስት ይራራልናል፣ ይጠብቀናል። ምክንያቱም ትዕግስት የማን ባህሪ ነው? የእግዚአብሔር ባህሪ ስለሆነ። ሰው እንደሚቸኩል እግዚአብሔር ቢቸኩል ሰው በዚህ ምድር ላይ በኃጢአቱ ምን ይሆን ነበር? ማን ይኖር ነበር? መልሱልኝ እንጂ። እግዚአብሔር ባይታገሰን ይገባናል? እግዚአብሔር እየታገሰን እንዳለ ይገባናል ወይ? ካልገባን ነው የምንቸገረው። የእግዚአብሔር ትዕግስት ሁል ጊዜ ከኛ ጋር እንዳለ በደንብ ሊገባን ይገባል። በአባትነቱ እጅግ አብዝቶ እንደሚታገሰን ልናውቅ ይገባል። የእግዚአብሔር ትዕግስት ደግሞ ዓላማ አለው። ሰዎች ሁሉ ወደው ወደ ንስሐ ይደርሱ ዘንድ ይታገሳል ነው የሚለን መጽሐፍ። ስለዚህ ዓላማው ምንድን ነው ከተባለ ሰዎች ወደ ምን እስኪደርሱ ነው የሚታገሳቸው? ወደ ንስሐ እስኪደርሱ፣ ወደ መታዘዝ እስኪመጡ፣ እርሱን እስኪያውቁት ድረስ እግዚአብሔር በሕይወት ዘመናቸው በሙሉ ይታገሳቸዋል። በቅርቡ አንድ ሞቼ ተነሳሁ ያለ ሰው አለ። እንደዚህ አይነት ሰዎች ብዙ አሉ አይደል? በዚህ ወቅት በጣም በዝተዋል መሰለኝ። እና ምን አለ ይህ ሰው ሲናገር፣ ያው እዛው ምዕራቡ ዓለም ውስጥ አሜሪካ ውስጥ ነው መሰለኝ ያለው፣ ያው ቆዳ ነጭ ከሆኑ ሰዎች መካከል ነው። ብዙ ሃይማኖቶችን ሞክሬያለሁ፣ ብዙ የተሳሳቱ ነገሮችን ሞክሬያለሁ፣ የምችለውን ያህል አድርጌያለሁ አለና ያልገባበት የሃይማኖት አይነት የለም። ሰውየው ሲናገር ሁሉንም ሃይማኖቶች የመረመረ እየፈተሸ ነበር ነው። ምን ይለዋል እግዚአብሔር ግን መጨረሻ ላይ ክርስቶስ ተገለጠልኝና እውነተኛው ነገር ያለው በክርስቶስ በማመንና ቤተ ክርስቲያን ውስጥ ነው ነው የሚለው ሰውየው። ያው ሞቶ የቀብር ስነ ስርዓቱ ሲፈጸም የተነሳ ሰው ነው። ምን ይላል? እስከ መጨረሻው ድረስ ታገስኩ አለኝ ይላል። ምን አልኩ አለኝ? እግዚአብሔር በጣም ታግሶ እየጠበቀ እንደሆነ ከገባን በጣም ጥሩ ነው። ስንሞት እንዳይገባን እንጂ ቀድሞ ከገባን በጣም ጥሩ ነው። እግዚአብሔር በባህሪው ምንድን ነው? ታጋሽ። የእግዚአብሔር ልጆችም እንደዚሁ እግዚአብሔርን መስለው ታጋሽ እንዲሆኑ ይጠበቅባቸዋል። እግዚአብሔር ታጋሽ ባይሆን ኖሮ ምድር ትጠፋ ነበር። እግዚአብሔር ታጋሽ ባይሆን ኖሮ ለእያንዳንዱ ሰው ቀጥታ አጸፋና መልስ ቢሰጥ ኖሮ የሰው ልጆች በምድር ላይ መኖር ባልቻሉም ነበር። እግዚአብሔር ትዕግስቱን እያሳየ ቁጣውን ባይመልስ በዚች ምድር ላይ የሰው ልጅ ሕይወት አይቀጥልም ነበር። እግዚአብሔር ሲታገስ ከሰዎች መልካሙን እየጠበቀ መልካሙን እያየ መልካሙን እያበዛ ክፉን እንዲተው ደግሞ ጊዜ እየሰጠ ነው የሚታገሳቸው። ስለዚህ ትዕግስት የእግዚአብሔር ልዩ ባህሪ ሆኖ ዕለት ዕለት በሕይወታችን የሚገለጥ ነው። ክርስቲያኖች በእኛ ሕይወት ውስጥ ነው የእግዚአብሔር ትዕግስት እየተገለጠ ያለው። በእኛ መውጣትና መግባት ውስጥ ነው እየተገለጠ ያለው። ይህ ስለ እግዚአብሔር ትዕግስት ስናነሳ የምንናገረው የምናሳየው ነው። መጽሐፍ የሚለንን ጥቂት ጥቅሶችን እንመልከት። ኦሪት ዘኍልቍ ምዕራፍ 14 ሁላችሁም ብታወጡ ደስ ይለኛል። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 17 እስከ 18 እንደዚህ ይላል። እግዚአብሔር ታጋሽና ምሕረቱ የበዛ አበሳንና መተላለፍን ይቅር የሚል ይለዋል። ኦሪት ዘኍልቍ ምዕራፍ 14 ቁጥር 17። እግዚአብሔር ምንድን ነው አለ? ታጋሽ። ቀጥሎስ ምሕረቱ የበዛ አበሳንና መተላለፍን ምን የሚያደርግ? ይቅር የሚል። በደልና ኃጢአትን በሙሉ ይቅር እያለ ያለው እግዚአብሔር ምን ስለሆነ ነው? ትዕግስተኛ ስለሆነ ነው። ታጋሽ ስለሆነ እንጂ ኃጢአቱ ልክ ስለሆነ አይደለም። ኃጢአቱን አጽድቆት አይደለም እግዚአብሔር። በሉ ቀጥሉ መቼም ይሁንላችሁም ብሎንም እንዳይመስለን። ነገር ግን በደልና ኃጢአትን ይቅር ለማለት በምሕረቱ ብዛት እግዚአብሔር ምን ያደርጋል ነው የሚለን? ይታገሳል። እግዚአብሔር የእውነት ታጋሽ ነው። መዝሙር 7 ቁጥር 11 ላይ እግዚአብሔር የእውነት ዳኛ ነው። እግዚአብሔር የምን ዳኛ ነው? የእውነት ዳኛ ነው። ዳኝነቱ በጊዜ እንኳን ሂደት የማይሳሳት ነው። አሁን አንዳንድ ዳኝነት ከዘገየ እንደ ፍትህ ይቆጠራል። እንድትመልሱልኝ እፈልጋለሁ። ላይቆጠር ይችላል አይደለም? ከዘገየ ጊዜው ካለፈ በኋላ ምን ያደርግልኛል ሊል ይችላል ሰው። እግዚአብሔር የእውነት ዳኛ ነው ሲባል ግን በዳኝነቱ ማይክሮ ሰከንዶች እንኳን የማይዘገይ የማይተላለፍበት እውነተኛ ዳኛ ነው ማለት ነው። ይሄ እውነተኛው ዳኛ እግዚአብሔር ግን በትክክለኛው ጊዜ ነው ፍርዱን የሚሰጠው፣ አይሳሳትም። ስለዚህ እንደዚህ ብሎ ያስቀምጣል። እግዚአብሔር የእውነት ዳኛ ነው ካለን በኋላ ታጋሽም ነው፣ ሁል ጊዜ ምን አያደርግም አለ? አይቆጣም። ስለ እግዚአብሔር ፍቅር ይሄ ይገባናል። ስለ እግዚአብሔር ትዕግስት ይሄ ይገባናል። ስለ እግዚአብሔር ርኅራኄ ይሄ ይገባናል። እግዚአብሔር ያልተቆጣው ምን ስለሆነ ነው? ታጋሽ ስለሆነ ነው ይለናል ነቢየ እግዚአብሔር ዳዊት። ዮናስን ተመልከቱ። ታላቁ ነቢይ ዮናስ እግዚአብሔር ጠራው። ምን ብሎ? ነነዌ ትጠፋለች፣ ሄደህ ትንቢት ተናገር አለው። ይሄ ተሰጠው። ዮናስ የእግዚአብሔርን ትዕግስት አሰበ በአእምሮ ውስጥ። እግዚአብሔር ታጋሽ ነው፣ ታግሶ መልሶ ይቅር ይላቸዋል። ከዛ እኔ ውሸታም እባላለሁ። ኮበለለ። በጣም እኮ መጽሐፍ ቅዱስ ላይ ካሉት ከአስደናቂ ታሪኮች አንዱ ይሄ ነው። ከማን የኮበለለ? ከእግዚአብሔር ማለት ነው። ከሰው እኮ ይኮበለላል አይደል? እና ፊት ለፊት ቢያይ ነው ሂድ ሂድ የሚለኝ ብሎ ወደ ሌላ ሀገር ሄደ። እግዚአብሔር የሌለበት ኖሮ ማለት ነው። አንዳንድ ጊዜ ምንድናቸው ነው ጩጫ ነው የሚባሉ ትናንሾቹ ነገሮች፣ ጉንዳን የሚመስሉት ትናንሾቹ ምንድን ነው የምንላቸው? ጩጫ። ይቅርታ እንግዲህ እነሱ ነገሮች እጃችን ላይ ሆና ነካ ስናደርጋቸው ጣታችን ላይ በጣም ይሮጣሉ። ማምለጣቸው ነው አይደል? እኛ እኮ እያየናቸው እንዲህ እያደረግናቸው ነው ያለነው። እነሱ ግን በሚቻል ፍጥነት እየሮጡ ነው። እኛ በእግዚአብሔር ፊት ከዛም በታች ነን፣ ከዛም በታች ነን። ማንም ከእግዚአብሔር ሮጦ ማምለጥ አይችልም፣ የእውነት አይችልም። እግዚአብሔር እንዲህ ሆኖ ሳለ ዮናስ ሽሽት ጀመረ፣ ከእግዚአብሔር ፊት ኮብልሎ። አሁን እግዚአብሔር ለዮናስ ሌላ መንገድ አዘጋጀ። እግዚአብሔር በመጥራቱና በጸጋ ስጦታው አይጸጸትም፣ አይጸጸትም። ዮናስን ጠርቸው እምቢ አላለ ቆይ አሳየዋለሁ የሚል አይደለም። እግዚአብሔር የዮናስን ሐሳብ ያውቃል። በትዕግስት ዮናስን ወደ ቦታው ሊመልሰው ፈልጓል፣ አቅዶለታል። እግዚአብሔር ይህ አሰራሩ በሕይወታችን ሲገለጥ እንድናይ እንድናስተውል ለሁላችንም ማስተዋልን ይስጠን። እንዲህ የተደረገ የማይታየን ሰዎች አሉ። ስለዚህ ማዕበል ተነሳ፣ ዮናስ ሊሄድ ወዳሰበበት መንገድ ከፍሎ እየሄደ መርከብ ተገልብጣ ያው ማዕበል ተነስቶ ጀልባው እንዳይገለበጥ ያን ሁሉ ቃጥለው መጨረሻ ላይ ዮናስን ጥለውት ግን ዮናስ አሳንባሪ ውጦት እዛው ትንቢት የሚናገርባት ቦታ ነነዌ ያደረሰው። በአሳንባሪ ሆድ ውስጥ ሆኖ ንስሐ ገባ፣ ጸለየ ዮናስ። አንዳንድ ሰዎች እንዲህ ብልሆች ናቸው፣ በእልህ አይቀጥሉም፣ በእልህ አይቀጥሉም። በጣም አስተዋዮች ናቸው። ዮናስ አስተዋለና ንስሐ ገባ። አስተዋለና በሲኦል በምድር ሆድ ውስጥ ሆኜ በጨለማ ሆኜ ወደ አንተ ጮኻለሁ አለ። እውነት ምንድን ነው የሚታየው? ያ ከቤት የሚበልጥ እንስሳ ሆድ ውስጥ መስኮት የለም እንጂ እንደው የሚነካው ነገር ራሱ እኮ በጣም የሚያስፈራ ነው አይደለም? ቢሆን በዛ ውስጥ ሆኖ ግን ዮናስ ወደ ማን ጮኸ? እግዚአብሔር። ምን አድርግ ትለኛለህ? ሰው አጥተሃል እንደ አንተ ምንድን ነው ከኔ ጋር አይደለም እያለ ያለው ዮናስ። እልህ አንጋባ ከእግዚአብሔር ጋር። የእግዚአብሔር ትዕግስት ወደ ምን እያመጣን እንደሆነ ይግባን። ንስሐ ነው መፍትሄው። ዮናስ በዛ ውስጥ ሆኖ የእግዚአብሔርን ትዕግስትና ምሕረት ስለሚያውቅ ለመነ። እግዚአብሔርም ሊያጠፋው አይደለም ዓላማው፣ ዮናስን ሊመልሰው ነው ዓላማው። ነነዌ ላይ ተፋቸው አሳው። ከዛ ዮናስ ወጥቶ መስበክ ጀመረ። ተናገር የተባለውን ተናገረ። ሰዎች ሁሉ ንስሐ ገቡ። በምድር ላይ ወድቀው ወደ እግዚአብሔር አልቅሰው ከሊቅ እስከ ደቂቅ፣ ከንጉሱ እስከ ተራው፣ ከሰው እስከ እንስሳ በእግዚአብሔር ፊት ምሕረትን ለመኑ። እግዚአብሔር ምን አደረገላቸው? ማራቸው፣ ይቅር አላቸው። ምክንያቱም እግዚአብሔር መሐሪ፣ ታጋሽ፣ ይቅር ባይ ነው። ዮናስ ተቆጣ። ለምን ተቆጣህ አለው። የዮናስን መልስ ምዕራፍ 4 ቁጥር 2 ላይ ተመልከቱ። አንተ አለው ለምን ይቅር አልክ ነው እንግዲህ ጥያቄው። ቸር ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ይላል። አውቄ ነበር በጣም ታጋሽ እንደሆን ክፉ ነገር ላታመጣ እንደምትመልሰው አውቄ ነበርና ስለዚህ ነው መጀመሪያም አልሂድ ያልኩት አለ። ስለዚህ እግዚአብሔር የባህሪ የሆነውን ትዕግስትን ለዮናስ ትምህርት አድርጎ ሊሰጠው ፈለገ። አንዲት ቅጠል አበቀለለት፣ በእሷ ተጠለለ። አገሩ ዋዕይ ነው፣ ሙቀቱን በእሷ ተከለለ፣ ደስ አለ። ወዲያው ትል መታ ብልት አደረገቻትና ጠፋ። ብሞት ይሻለኛል አለ ዮናስ። ለምን? ፀሐይ አስቸገረኝ ነው፣ ሙቀት በረታብኝ። አንተ ላልተከልከው፣ ላላጠጣኸው፣ ላልተጠነቀክለት እንዲህ ያዝናሃል። እኔ ከ120,000 ለሚበልጡ ግራና ቀኛቸውን ለማያውቁ ለነነዌ ሕዝቦች አላዝንም ወይ? አልራራም ወይ? አልታገሳቸውም ወይ? ያለና እግዚአብሔር የእርሱ የሆነውን ነገር ለእርሱ በሚሰጥበት ትምህርት ዮናስን አስተማረው። ትንቢተ ዮናስ ይሄን ተናግሮ ነው የሚጨርሰው። ዮናስ ከዛ በኋላ ቅዱስ የተባለው ይሄ ገብቶት ነው። የእግዚአብሔር ትዕግስት ይግባል። የእግዚአብሔር ትዕግስት ይግባል። በእኛ ፍጥነት እግዚአብሔር እንዲሰራ እንፈልጋለን። አሁን አንዳንድ ሰው ምንድን ነው የሚለው? እንዲህማ ካልሆነ እግዚአብሔር የለም ይላል። የለም እግዚአብሔር። እኛ ስለፎከርን እግዚአብሔር የለም። እኛ ስለተናገርን እግዚአብሔር የለም። እኛ ስላልን እግዚአብሔር የለም ማለት ነው። አለ እግዚአብሔር በዙፋኑ ላይ አለ። ነቢየ እግዚአብሔርን ዕንባቆም የሚላል አምላኬ እግዚአብሔር፣ አምላኬ እግዚአብሔር በመቅደሱ አለ ይላል። እግዚአብሔር በመቅደሱ አለ። ሌላም ጥቅስ እንመልከት። ሮሜ ምዕራፍ 15 ቁጥር 6 ላይ እግዚአብሔርን የትዕግስትና የመጽናናት አምላክ ይለዋል። እግዚአብሔር የምን አምላክ ነው? የትዕግስት አምላክ። እንደገናም የምን አምላክ ነው? ሰዎች በድለው በበደላቸው ምክንያት ሐዘን ሲሰማቸው መልሶ የሚያጽናናቸው ማን ነው? እግዚአብሔር። ከምኑ የተነሳ? ከትዕግስቱ የተነሳ። በበደላችን ተስፋ እንዳንቆርጥ ማጽናኛ የሚሰጠን ማን ነው? እግዚአብሔር። ምክንያቱም እግዚአብሔር በባህሪው ታጋሽ ስለሆነ። ሌላው ጌታም ይለናል ቅዱስ ጳውሎስ በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግስት ልባችሁን ያቅናው ይለናል። ወደ ክርስቶስ ትዕግስት ምናችሁን ያቅና? ልባችሁን ያቅናው። ወደ እርሱ ትዕግስት ልባችንን ያቅናል።
ብዙ የዓለም ትዕግስቶች አሉ። የዓለም ትዕግስቶች ምን አይነት ናቸው መሰላችሁ? ሰዎች የሚታገሱት የሆነ ነገር እስከሚያገኙ ይሆናል። ያቺ ዓላማቸውን እስከሚያሳኩት ሰዎች ታጋሾች ሊመስሉ ይችላሉ። ወይም ደግሞ ምንም እንደማይደረስባቸው ሲያውቁ ትዕግስተኛ ሊመስሉ ይችላሉ። ትዕግስት የሚፈተነው ግን ትዕግስት በሚፈለግበት ሰዓት ነው። ምንም በሌለንም ጊዜ ነው። ባለንም ጊዜ ነው። ማድረግ በምንችልበትም ማድረግ በማንችልበትም ጊዜ ነው። መበቀልም በምንችልበትም በማንችልበትም ጊዜ ነው። ታጋሾች መሆናችን የሚታወቀው። የክርስቶስ ትዕግስት ከዚህ አይነት ከዓለም ትዕግስት በጣም ይለያል። አዎ ጌታ እግዚአብሔር ልባችንን ወደ ክርስቶስ ትዕግስት ያቅናልን። አሜን። የመጨረሻው ጥቅስ የምናነሳው የእግዚአብሔር የባህሪ መገለጫ እንደሆነ ካሳዩን የመጽሐፍ ቅዱስ ጥቅሶች አንዱ አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ያለው ነው። ጥቂቶች ማለት ይላል 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ይላል። የእግዚአብሔር ምን ትዕግስት በኖህ ዘመን ምን አድርጓል? ቆይቷል። ኦሪት ዘፍጥረት ምዕራፍ 6ን ስናነብ ምድር ተበላሸች ይለናል። ተበላሸች፣ እግዚአብሔር የሰውን ልጅ በመፍጠሩ አዘነ ይለናል። እዚህ ላይ ያለውን ጥቅስ ግልጥ አድርገን ለማስቀመጥ የእግዚአብሔር ልጆች ከሰው ሴት ልጆች ለራሳቸው ሚስቶችን ወሰዱ፣ ከእነሱም ጋር ተጋቡ። እግዚአብሔርም መንፈሴ በሰው ላይ አይኖርም እንዳለ መንፈሴን ወስዳለሁ አለ። የሰውንም ልጅ በመፍጠሩ ተጸጸተ ይለናል። እግዚአብሔር ይጸጸታል? እንዲህ አድርጌ ነበረ ለምን ይህን አደረግኩ የሚል ነው እግዚአብሔር። እዛው ላይ ተመልሶልናል። በልቡም አዘነ ይለናል። ተጸጸተ ማለት ምን ማለት ነው? አዘነ ማለት ነው። ሐዘን ነው ጸጸት ማለት። እግዚአብሔር የሰው ልጆች ከታለመላቸው ክብር በታች ከታሰበላቸው ዕቅድ ወርደው ፈጽሞ ተዋርደው ስላገኛቸው አዘነ። እንዲህ በጣም በማይገባ ሁኔታ አግኝተናቸው በጣም እናዝንባቸው ሰዎች አሉ አይደለም? በጣም ለትልቅ ክብር ስንጠብቃቸው ተዋርደው ተገኝተው በጣም የሚያሳዝኑን ሰዎች ይኖራሉ። የሰው ልጅ እንደዛ ሆኖ ተገኘ። አሁን ትዕግስት የባህሪው የሆነው እግዚአብሔርን ተመልከቱት። እዚህ ጋር እግዚአብሔር ለሁላችንም ማስተዋል ይስጠን። ታገሰ። ስንት ዘመን ታገሰ እግዚአብሔር? መርከብ እስኪሰራ ነው አይደለም እያለን ያለው። ስንት ዓመት? 120 ዓመታት እግዚአብሔር ምን አደረገ? ታገሰ። እንደው እስኪ የትዕግስት period ኣችን ስንት ነው? 55 ደቂቃ፣ 45 ደቂቃ፣ ስንት ደቂቃ ነው? ስንት ሰዓት ነው? አንዳንድ ሀገር አሉ፣ ወደ ሩቅ ምስራቅ ነው መሰለኝ አንድ ቦታ ላይ ሳነብ ሰዎች በጣም ሲቆጡና ሲናደዱ ባዶ ቤት ተዘጋጅቶላቸው እዛ ሄደው ጮኸው ጮኸው ይመጣሉ አሉ። ለምን ሲባል በቃ ያችን ጊዜ ለማሳለፍ ተፈልጎ ነው። ሳይጮህም ግን በትዕግስት ማሳለፍ መለማመድ ትልቅ መንፈሳዊ ብቃት ነው። ከማን የተማርነው? ከእግዚአብሔር። እግዚአብሔር 120 ዘመን ታገሰ። በኖህ ዘመን የነበሩትን ሰዎች መታገሱ እንዳይገርመን እኛን እንደዛው እየታገሰን ነው ያለው። በእድሜ ዘመናችን ውስጥ አብዛኛውን እግዚአብሔር ስለታገሰን ነው የኖርነው። አብዛኛውን። አሁንም እግዚአብሔር በትዕግስቱ ነው እያኖረን ያለው። እግዚአብሔር ትዕግስቱ ወደ ጽዋ ሙላት ሳይሆን ወደ ንስሐ እንዲያደርሰን ይርዳል። ስለዚህ እግዚአብሔር ታጋሽ ነው። እነኚህ ሁሉ የእግዚአብሔር ቃሎች የእግዚአብሔርን ትዕግስት የሚነግሩን ናቸው። ሌሎቹን ደግሞ ከሌሎቹ የመጽሐፍ ቅዱስ ክፍሎች ታገኟቸዋላችሁ። ለመነሻ ያክል ግን ይብቃ። ሁለተኛ ስለ ትዕግስት ስናነሳ እግዚአብሔር ታጋሽ ነው፣ ትዕግስት የባህሪው ነው ብቻ ሳይሆን የምንለው ቅዱሳንም ደግሞ እግዚአብሔርን አብነት አድርገው እግዚአብሔርን አምነው በእግዚአብሔር ተደግፈው ከእግዚአብሔር ተምረው ምን ነበሩ? ታጋሾች ነበሩ። ቅዱሳን በጣም ትዕግስተኞች ነበሩ።
ቅዱሳን የምንላቸው መላእክት፣ ቅዱሳን የምንላቸው ነቢያት፣ ሐዋርያት፣ ቅዱሳን የምንላቸው ጻድቃን፣ ሰማዕታት፣ ቅዱሳን የምንላቸው ዛሬ በሰማያዊ ስፍራ ያሉ የእግዚአብሔር ወዳጆች፣ የጻድቃን መንፈሶች፣ የበኩራት ማህበር ተብለው በደስታ የተሰበሰቡ መላእክት ተብለው የተጠቀሱት በሙሉ በትዕግስት ነው ለክብር የበቁት። ስለዚህ ሁለተኛው ነጥባችን ቅዱሳን ለክብር የበቁት በመታገሳቸው ነው። የመጀመሪያ እግዚአብሔር በባህሪው ምንድን ነው ብለናል? ታጋሽ ነው። ቅዱሳንስ ለክብር የበቁት በምንድን ነው? በመታገሳቸው። በመታገሳቸው ነው ለክብር የበቁት። የምንታገስ ከሆነ ቅዱሳን ያገኙትን ክብር እኛም እናገኘዋለን። እግዚአብሔር በቸርነቱ ይርዳን። ቅዱሳን መላእክት የቅድስናን ማዕረግ ያገኙት እግዚአብሔር ፈጥሮ በተሰወረ ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ በሚለው በመልአኩ በገብርኤል ቃል ትዕግስት ስላሳዩ ነው። ምን ስላሳዩ ነው? ትዕግስት በጣም ያስፈልግ ነበር። በመላእክት ከተማ ሽብር ሆኗል። ዲያብሎስ በዚህ ጋር ተነስቶ ሳጥናኤል ነው የዛ ጊዜ ስሙ፣ እኔ ምንድን ነኝ አለ? አምላክ ነኝ። አንድ በዚህ ጋር ችግር። አንዳንዶቹ አዎ አምላክ ነው አሉ። ሌሎቹ ግራ ገብቷቸው ነውም አይደለም ሳይሉ መሀል ላይ ናቸው። የተቀሩት ደግሞ አይ አምላክ አይደለም፣ አምላክ አይደለህም፣ አምላክም ከሆንክ አምላክ እንደፈጠረ ፈጥረህ አሳየን፣ አምላክ እንዳደረገ አድርገህ አሳየን፣ ፈጣሪ አይደለህም፣ እግዚአብሔር አይደለህም ማለት። ስለዚህ ለሶስት ተከፍሎ በመላእክት ዓለም ምን ሆነ? ሽብር፣ ሁከት ተፈጠረ። በዚህ ጊዜ ቅዱስ ገብርኤል አንድ ነገር ተናገረ። አምላካችንን እስከምናገኘው በያለንበት ጸንተን እንቁም። ጸንተው ቆሙ፣ እግዚአብሔርን ጠበቁት። መቆየት ብለናል አይደለም? ቅድም ትዕግስትን ስንፈታ ቆዩ። የታገሰ ሰው ከእግዚአብሔር ዘንድ እውነተኛውን መገለጥ ያገኛል። የታገሰ ሰው፣ ትዕግስት የሌለው ሰው ሲዞር ቢውል እግዚአብሔርን ያገኘ ይመስለዋል፣ አያገኝም። መቆየት ያስፈልጋል። እግዚአብሔር እንዲገለጥልን፣ እግዚአብሔር እንዲያሳውቀን፣ እግዚአብሔር እንዲሆኑ እንዲለን። ቅዱሳን መላእክት ለቅድስና ክብር የበቁት በዛች ትዕግስታቸው። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት የክብርን አክሊል የተቀዳጁት ሊቀዳጁ የቻሉት በትንቢት፣ በስብከት፣ በገዳም፣ በተጋድሎ፣ በትዕግስት ስለጸኑ። እስኪ እግዚአብሔር ያሳያችሁ። አብርሃም በ75 ዓመቱ አካባቢ ተጠራ። ሳራ አብራው ወጣች። አባታችን አብርሃም እስከ 100 ዓመት በትዳሩ ውስጥ ባይኖር ይስሐቅን ያገኘዋል ወይ? ያገኘዋል? አያገኘውም። ታገሰ፣ ልጁንም አገኘ። የሌሎቹንም ሕይወት ተመልከቱ። ይስሐቅንም ይዩት። ልክ ከወሊድ ጋር የተገናኘ ታሪክ አለው። ሚስቱ ርብቃ 20 ዓመት ልጅ አልነበራት። እግዚአብሔር ምን ሰጣቸው? ልጅ ሰጣቸው ከ20 ዓመት በኋላ። አባታችን ያዕቆብ ራሔልን እጅግ ወደዳት። ላባን አገለገለው፣ አታለለው፣ ሌላ ሴት አገባለት። 7 ዓመት ታግሶ አገለገለ፣ ራሔልን አገኘ። ዮሴፍን ይዩት። ዮሴፍ ወንድሞቹ በቅናት ተነስተውበት እንዲያ ክፉ ሲያደርጉበት ለወንድሞቹ መልካም ነበር። በሐሰት በጲጥፋራ ሚስት ሲከሰስ አሁንም ትዕግስት ከእርሱ ጋር ነበረች። ትዕግስት ስለነበረው ያንን ክፉ ዘመን አሸነፈ። ሌሎችንም አባቶች ተመልከቷቸው፣ እነ ሙሴን እናያቸው። ያን ሕዝብ እየመሩ ከሚመሩት ሕዝብ ከሚመጣባቸው ክፉ ነገር ትዕግስት ባይኖራቸው ወደሚፈለገው ወደ ምድረ ርስት ሕዝቡን ባላደረሱ ነበር። እግዚአብሔር በነቢያት ሕይወት ውስጥ ሁሉ የሚነግረን ትዕግስት ነው። ነቢየ እግዚአብሔር ዕንባቆምን ታስታውሱታላችሁ። ዕንባቆም ኢፍትሐዊነትን አየ፣ እጅግ በጣም አዘነ። አምላኬ እግዚአብሔር ሆይ ለምን ዝም ትላለህ ብሎ ወደ እግዚአብሔር ለመነ። ከመለኮት መልስ መጣለት።
የባቢሎንን ንጉሥ ከለዳውያንን አስነስቼ እቀጣለሁ አለ። ዕንባቆም ይህን መልስ አላስደሰተው። አንዳንድ ጊዜ እግዚአብሔርን ጠይቀነው ደስ የማይለን መልስ ሊሰጠን ይችላል። እንታገሳለን ወይ? ነቢዩ ዕንባቆም አሁንም በትዕግስት እግዚአብሔርን ጠየቀው። እንዲህ ብዬ ነበር ደግሞ እንዲህ ስልህና ደጅ ስጠና ይሄን መልስ ነው እንደ የምትሰጠኝ አላለም። አንዳንድ ጊዜ መልሶች እኛ በማንወደው በማንጠብቀው መንገድ ሊመጡ ይችላሉ። ይህን እወቁ፣ ይህን እንወቅ፣ ይህን እንመን፣ በደስታ ግን እንቀበል። የእግዚአብሔር ሁሌ ትክክል ነው። በትዕግስት ደግሞ እግዚአብሔርን እንጠይቀው። እግዚአብሔር ደግሞ መልስ አለው። እንዴት የተሻለውን ጻድቅ ከጻድቁ በከፋው ኃጢአተኛ እንዴት ትቀጣዋለህ ብሎ ዕንባቆም እግዚአብሔርን ጠየቀው። እግዚአብሔር እመልስልሃለሁ ሲለው በመጠበቂያዬ ላይ እቆማለሁ፣ ስለ ክርክሬም የምናገረውን የሚመልስልኝንም እጠብቃለሁ አለ። በምኔ ላይ? መጠበቂያ። መጠበቂያ የትዕግስት ሕይወት ነው። ታግሶ ሰው እግዚአብሔርን መጠየቅ፣ ደስ የማይለን ነገር እየተሰማ አሁን ብዙ ሰዎች የምንፈተንበት ዕለት ዕለት ከምናገኛቸው ሰዎች አንጻር ነው አይደል? ትዕግስት የምናጣው። ለምሳሌ የትዳር አጋራችን በጣም ትዕግስት ያሳጣናል አይደል? እኔ እግዚአብሔርን የጠየቅኩት እንደዚህ ሰው አልነበረም የሚሉ ሰዎች አሉ። እንደዚህ አይነት ሰው እንዴት ሆነብኝ? ስለዚህ ይሉና ወደ ምን ይሄዳሉ? የጠየቁት አይነት ሰው ፍለጋ፣ ፍቺ ማለት ነው። ሌላ ሰው ፍለጋ ይሄዳሉ። ግን ዕንባቆምን አብነት እናድርገው። ነቢያት በሙሉ ቅዱሳን በትዕግስት አልፎ ነው ለክብር የበቁት እያልን አይደል? መልሶ መጠበቂያ ቦታ ላይ በትዕግስት ሆኖ እግዚአብሔርን ጠየቀው። እግዚአብሔር መለሰለት። እኔ እውነተኛ ዳኛ ነኝ አለ። ስለዚህ ዕንባቆም የእግዚአብሔርን መልስ ለእኛም ነገረን። ይቅርታ፣ ጻድቅ በምን ይኖራል አለ? በእምነት። አምላኬ እግዚአብሔር በመቅደሱ አለ። ስለዚህ አምኜ ነው የምኖረው። ሰማይ ዝቅ ምድር ከፍ ቢል፣ የምድር መሰረቶች ቢናወጡ፣ ምንም ነገር ባጣ እግዚአብሔርን ስለማምነው በአምላኬ በእግዚአብሔር ደስ ይለኛል። እውነት ነው፣ ሐሴት አደርጋለሁ አለ። የሚያምን ሰው እንደዛ ነው። ሁኔታዎች አይደሉም የማይታየው ግን በእምነት የሚያየውን እግዚአብሔርን ያያል በስጋ ከሚታዩት ነገሮች ይልቅ። ነቢያት በዚህ ትዕግስት ነው ድል ያደረጉት። ሐዋርያት ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ ብለው በትንሣኤ ኃይል መንፈስ ቅዱስን ተሞልተው ተላኩ። ዓለም ውስጥ ሲገቡ እረፍቱን ሰላሙን የሚነግሩት ዓለም ጠላታቸው ሆነ። ሰይፍ ይዞ ጠበቃቸው፣ ጎመድ ይዞ ጠበቃቸው፣ መሰቀያ ገመድ ይዞ ጠበቃቸው፣ ጉድጓድ አዘጋጅቶ ጠበቃቸው። እንዴ የሰጠህን ኃይል የት አለ? አንዱን አፉን እንዝጋው፣ አንዱን ጆሮውን እናደንቁረው፣ ሌላውን አፉን ቆልሞ አላሉም። በትዕግስት አገልግሎታቸውን ፈጸሙ፣ ለክብር በቁ። ትዕግስት ይፈልጋል ሁሉም ነገር። መንፈሳዊ አገልግሎት ላገልግል የሚል ሰው መታገስ አለበት። መነኮሳትን ተመልከቷቸው። ፍትወታት ይዋጓቸዋል፣ የስጋ ምኞት፣ ኃጣው ይዋጓቸዋል፣ ኃጢአቶች፣ ዓለም ትዋጋቸዋለች። በምንኩስና በገዳማዊ ሕይወታቸውን አጽንኦ በዓት ያደርጋሉ፣ ይጸናሉ፣ ጠላትን ድል ይነሱታል። ፈተና ሲያስቸግራቸው አንዳንዶቹ መነኮሳት ያመነኮሳቸውን የቆብ አባታቸውን ወይም ደግሞ አበምኔቱን አይ እንደው ሂድ ሂድ የሚል ፈተና አለብኝ፣ የእግር ፈተና ገብታብኛለች፣ እሰሩ የሚለው ይታሰራሉ፣ በሰንሰለት ይታሰራሉ። ወይም እግር የሚያበዛ መነኩሴ ሲሆን አሁን በዓል ነው ብሎ እዛኛው እገሌ የተባለው አባት መጣ ተብሎ ወደዚህኛው ገዳም፣ ከዛ ደግሞ ቀጥሎ ሌላኛው ገዳም ዙረት ሲያበዛ አንድ መነኩሴ ገና በወጣኒነቱ እያለ የእግር ፈተና እንደገባበት ስለሚያውቁ ምን ያደርጉታል? ወዶ ነው ይሄ የሚታሰረው፣ ፈቅዶ ነው የሚታሰረው። ለምን? ለብቃት ያችን ፈተና ጊዜ ለማሳለፍ የሚታሰረው እስር ነው። በመነኮሳት ሕይወት ውስጥ አለ። ይሄ ልምምድ ወደኛ እናምጣው።
ራሳችንን ከአንዳንድ ነገር መገደብ አለብን። እግዚአብሔርን ጠብቀን እግዚአብሔርን አምነን መገደብ አለብን። ወደዚህ ቦታ አልሄድም፣ እዚህ ሆኜ እግዚአብሔርን እጠብቀዋለሁ ማለት ነው ይመስለናል። እግዚአብሔር እዚህ አተነው እዛኛው አዳራሽ የምናገኘው ይመስለናል። እንዳይመስለን የእውነት ቢሆን ኖሮ ሂዱ እንል ነበር። እኔ ሕያው እግዚአብሔር ምስክሬ ነው፣ ሂዱ እዚህኛው አዳራሽ እል ነበር። ከሰው እረፍት በላይ ለአንድ አገልጋይ አስፈላጊው ነገር የለም። ምን ታደርጉልኛላችሁ? አታኖሩኝ። የሚያኖረኝ እግዚአብሔር፣ የሚያኖረኝ እግዚአብሔር የሚያሳርፋችሁን ቦታ እኔም ካገኘሁት ትክክልም ከሆነ ሂዱ ብዬ ብናገር ለእኔም እረፍት ነው። በዚህ የማገኘውን ማን ይሰጠኛል? በዛ አይደለም እግዚአብሔርን የምናገኘው፣ እንደዛ አይደለም የሚታረፈው። ትዕግስት ይፈልጋል። ባለንበት ቦታ የመሆን ትዕግስት ይፈልጋል። አጽንኦ በዓት እንደሚሉት ቅዱሳኑ እግዚአብሔር በተከለን ቦታ፣ በጠራን ቦታ፣ ጸጋውን በሰጠን ቦታ መጽናት መተከል ይፈልጋል መንፈሳዊ ሕይወት። ትዕግስት ሳይኖረን በረከትና ሕይወትን አናገኝም። ትዕግስት ያስፈልጋል። ትዕግስት ላጣነው በሙሉ እግዚአብሔር ትዕግስት ይስጠን። አሁን ይስጣቸው እያላችሁ ሩቅ እንዳታረጉት፣ እንዳናረገው። ለሁላችንም ምን ይስጠን እግዚአብሔር? ትዕግስት ይስጠን እግዚአብሔር። ስለዚህ ቅዱሳን በሙሉ በዚህ ድል አድርገዋል። የመነኮሳቱን ሕይወት ለማንሳት ነው። አንዳንድ ጥቅሶች እዚህ ላይ ልጨምርላችሁ። ቆላስይስ ምዕራፍ 3 ቁጥር 12 እንደዚህ ይላል፣ እንግዲህ እንደ እግዚአብሔር ምርጦች ነቢያት፣ ሐዋርያት፣ መላእክት፣ ጻድቃን፣ ሰማዕታት በሙሉ ለክብር የበቁት በምንድን ነው ብለናል? በትዕግስት። ቅዱስ ጳውሎስ ምን ይላል እዚህ ላይ? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትዕግስትን፣ የዋህነትን፣ ትዕግስትንም ምን አርጉ? ልበሱ ይለናል። ትዕግስትን ምን አርጓት? ልበሷት። መታገስ። ሰው ይሳደባል፣ መታገስ። ሰው ያማል፣ መታገስ። ሰው ተንኮል ሴራ እየሰራ ሲያገለን እናያለን፣ መታገስ። ከኛ ይልቅ ለኛ የሚዋጋ እግዚአብሔር እንዳለ ምናምን ከሆነ እንታገሳለን። እችን ምን አርጓት አለ? ልበሷት። የታገሰ ሰው ሁሉን ነገር ያገኛል። የያዕቆብ መልእክት ምዕራፍ 5 ከቁጥር 7 ጀምሮ ስለ ትዕግስት አንድ በጣም የሚያስደንቅ መልእክት ጽፎልናል። ያዕቆብ 5 ከቁጥር 7 እስከ ቁጥር 11 እንግዲህ ወንድሞች ሆይ ይለናል። ምኖች ሆይ? ወንድሞች ሆይ፣ እንግዲህ እህቶች ሆይ፣ እንግዲህ ክርስቲያኖች ሆይ ማለት ነው ይሄ አባባል። ጌታ እስኪመጣ ድረስ ታገሱ። እስከ መቼ ድረስ ነው ትዕግስቱ? እስከ መቼ ነው? ጌታ እስኪመጣና አክሊል እስኪሰጠን ድረስ ምን አድርጉ? ታገሱ። ማንም አክሊልህን እንዳይወስድብህ ይላል እግዚአብሔር። ማንም እንዳይወስድብን አክሊላችንን። በነገራችን ላይ ሃይማኖት የሚሰጠን ነው። ለምሳሌ እኔ አሁን ኦርቶዶክስ የምሆነው ሰዎች የሚሰጡኝ ሰዎች የሚወስዱብኝ ነገር ነው ነው ወይ? በፍጹም አይደለም። እንዲያስረግጠን ነው የምናገረው። አይደለም። ራሴ የምጥለውና የማነሳው ነገር ስጥለው ጎዳበታለሁ፣ ሲይዘው ደግሞ እጠቀምበታለሁ። መልካም ነገርስ በጎ ስራዎችስ ከሰው የምንቀበለው የምንይዘው ሰዎች ክፉ ቢሉንስ? ክፉ ሆነን ስንገኝ እኮ ነው ያ ክፉ የኛ የሚሆነው። ክፉ ሆነን ካልተገኘን ከታገስንስ የኛ ይሆናሉ? ይመልሱልኝ እንጂ አይሆንም። እሺ አንድ ሰው እኔን ተነሳና ሌባ አለኝ። ሌባ መሆኑ መቼ ነው? ይመልሱልኝ። ስሰርቅ ሰርቄ ሌባ አይደለሁም ብዬ proof disproof ላደርግ ብሞክር ልሸፈን ብሞክርም ግን ሌባ መሆን ይቀራል? ይመልሱልኝ እንጂ አይቀርም። አይሰጡኝም ሰዎች። ሰዎች ደግሞ እንደገና ከሚመልሰው አይወስዱትም። ይሄን ካወቅን እንታገስ። የዚህ ትዕግስት የመጨረሻው መድረሻ ምንድን ነው? መቼ ነው ብንል time span ነው የምትሉት መቼ ነው ካል ጌታ እስኪመጣ። ጌታ ምን ሊያደርግ ይመጣል? አክሊል ሊያለብሰን ይመጣል። አክሊል ሊያቀዳጀን ይመጣል። አክሊሉ ደግሞ ማንም የማይወስድብን አክሊል ነው። ስለዚህ ማንም አክሊልህን እንዳይወስድብህ ተጠንቀቅ ይላል በራዕየ ዮሐንስ ምዕራፍ 3 ላይ። ይቅርታ፣ ምን ማለት ነው? ማንም አክሊልህን እንዳይወስድብህ ተጠንቀቅ ሲለን አሁን ሃይማኖትህን አትተው፣ አሁን ምግባርህን አትተው፣ አሁን በጎነትህን አትተው። አሁን ከያዝከው ያኔ አክሊልህን የሚወስድብህ ሰው የለም። ራሳችንን አሳልፈን የምንሰጠው ወይም ራሳችንን የምንጠብቀው። እግዚአብሔር በቃሉ የሚነግረን ይህንን ነው። ስለዚህ ምን ይለናል? ወንድሞች ሆይ የሚለው ቃል ክርስቲያኖች ሆይ ማለት ነው ብለናል አይደለም? ጌታ እስኪመጣ ድረስ ምን አድርጉ? ታገሱ። ይቀጥልና እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ምን ያደርጋል? ይጠብቃል። ዘርቷል። የኋላ ዝናብ አለ፣ የፊት ዝናብ አለ። እነኚህ ዝናቦችን ታግሶ ፍሬ ከሰጠው በኋላ ደግሞ ያችን እየተንከባከበ የከበረ ፍሬ ሰብስቦ በጎተራው እስኪከት ድረስ በምን ይጠብቃል? በትዕግስት። ምንድን ነው 3 ወር ሙሉ መጠበቅ ቢልስ? ኧረ እኔ ከበላው እበላለሁ ካልበላውም ይቅራ ቢልስ? ያገኛሉ፣ ይሰበስባሉ። ምድር ግን ማፍራቱ አይቀርም፣ ማፍራቱ አይቀርም። ክፉ ነገሮች በበጎ መቀየራቸው አይቀርም። ክረምት አልፎ የመከር ወራት መምጣቱ አይቀርም፣ አይቀርም። ሰዎች ማድረግ ያለባቸው ነገር ምንድን ነው? መታገስ። ታጋሾች ነው። ይህን ምሳሌ ከሰጠን በኋላ እናንተ ደግሞ ታገሱ ይላል። ልክ እንደ ገበሬው እናንተ ምን አድርጉ? ታገሱ። የዘር ወቅት አለ፣ ወደ ስር የመብቀል ወቅት አለ፣ ወደ ላይ የመውጣት ወቅት አለ፣ ከዛ ደግሞ ፍሬ ማፍራት ወቅት አለ እና ይህችን ወቅት ምን አድርጓት? ጠብቋት። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ ይለናል። ለትዕግስት የሚያስፈልግ ነገር ልብ ምን ሲል ነው? ሲጸና ነው። በበጎነት ሲጸና፣ በሃይማኖት ሲጸና፣ በፍሬ ሲጸና፣ በምግባር ሲጸና። ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ ይላል። ማንን ተመልከቷቸው? ነቢያትን ሐዋርያት ዘመን ላይ ሆናችሁ፣ ሐዋርያትን ሰማዕታት ዘመን ላይ ሆናችሁ፣ ሰማዕታትን እኛ ጻድቃን ሊቃውንት ዘመን ላይ ሆናችሁ፣ ሊቃውንቱን አሁን ያለንበት ዘመን ላይ ሆናችሁ ምን አድርጓቸው? ተመልከቷቸው። ለዛ ሁሉ እነኛ ምሳሌ ያሉላችሁ። ያልታገሰ ሰው ፍሬውን አይበላም። እነሆ በትዕግስት የጸኑትን ይላል። የመጨረሻዋ ቃል እችን ነው የወሰድኳት። በትዕግስት የጸኑትን ቁጥር 11 የመጀመሪያው ክፍል ላይ በትዕግስት የጸኑትን ምን እንላቸዋለን ይላል? ብፁዓን እንላቸዋለን። በምን የጸኑትን? በትዕግስት ጸንተው ነው ብፁዓን የተባሉት እንዳይመስለን። ሁሉም ነገር አልጋ ባልጋ ሆኖላቸው እንደው ዝም ብለው እየበረሩ አይደለም። ማነው ብሔረ ብፁዓን ውስጥ የገቡት ጻድቃን የተባሉት ቅዱሳን የተባሉት በምን ጸንተው ነው? በትዕግስት ጸንተው። ያልጸና ሰው ፍሬውን አይበላም። እግዚአብሔር ሰዎችን ወደ ትዕግስት ያምጣቸው። ስለዚህ የምንታገሰው መቼ ነው ወደሚለው እንሂድ። ሰዓት ስንት ነው? 2 ሰዓት ነው። እኔ እኮ ቀሲስ ወንዶሰንን እየጠበቅኩ ስለነበረ ሩብ ጉዳይ አካባቢ ስለሚመጡ ገና ነው ብዬ ነው ዝም ብዬ ቀጠልኩት። ይቅርታ። እሺ፣ ዋና ዋና ሀሳቦችን ላንሳቸው፣ ጥቅሶችን ልስጣችሁና ለሚቀጥለው ጊዜ እናዘዋውራለን። የምንታገሰው መቼ ነው? አንድ በመከራ ጊዜ ነው። በመከራ ጊዜ ነው። የምታነቧቸው ጥቅሶች ሮሜ 5 ከ3 እስከ 4፣ ኢዮብ 13 15፣ አሁንም ሮሜ 12 12። ሮሜ 5 ከ3 እስከ 4፣ ኢዮብ 13 15፣ አሁንም ሮሜ 12 12። የቤት ስራ ነው። የምንታገሰው መታገሳችን መገለጥ ያለበት በመከራ ጊዜ ነው፣ በደስታ ጊዜ አይደለም። ኩሉ ጻድቅ በጊዜ ርቱዕ ይላሉ አይደል? በቃ ጥሩ በሆነበት ጊዜማ ማን ጻድቅ ያልሆነ ማን ትዕግስተኛ ያልሆነ ሰው አለ?
እንደ አንዳንድ ጊዜ እኮ ሰካራምም እኮ ይታገሳል። በደንብ ሰክሮ ምንድን ነው የሚለው ሰሎሞን? መቱኝ ምንም አልሆንኩም ይላል እኮ ይላል። እናንተ እኔ ምንም አልሆንም ሊል ይችላል እኮ። በኋላ በልዞ ሆስፒታል ላይ ነው ጠዋት ፊቱን የሚያየው። በመከራ ጊዜ እንዲህ በድንዛዜ ወቅት አይደለም፣ በመከራ ጊዜ ምን ማድረግ ያስፈልጋል? መታገስ ያስፈልጋል። ፈተና ስንፈተን መታገስ ያስፈልጋል። ሶስተኛ ሁለተኛ ይቅርታ፣ በተበደልን ጊዜ ትዕግስት የሚያስፈልገው መቼ ነው? ስንበደል። ባልተበደለበት ጊዜ ማንም ሰው ታጋሽ ሊሆን ይችላል። በተበደልን ጊዜ ስንበደል ነው ትዕግስት መኖር ያለበት። ቆላስይስ ምዕራፍ 3 ቁጥር 13። ቆላስይስ ምዕራፍ 3 ቁጥር 13። ሶስተኛ መታገስ ያለብን የእግዚአብሔር መልስ የዘገየ በመሰለን ጊዜ ነው። እንደዛ የሚመስለን ስሜት ይፈጠርብናል አይደለም? አንዳንዴ በሕይወታችን። ትዕግስት ግን የሚያስፈልገው ያኔ ነው። እግዚአብሔር ትዕግስተኞች እንድንሆን ይርዳን። መታገስ ለምን ይጠቅማል ብለን የያዝነው ነጥብ ይኖራል፣ እሱንም እናያለን። የሰማነውን በልቦናችን ያሳድርልን። ትዕግስት መቆየት ነው። ትዕግስት መታገስ ነው። ትዕግስት ትሁት መሆን ነው። ትዕግስት አንሆ መንፈስ ነው ብለናል። ትዕግስትን ከእግዚአብሔር እንማራለን። ቅዱሳን ለክብር የበቁት በመታገሳቸው ነው። እኛም በመታገሳችን ክብር እናገኛለን። መታገስ ያለብን ጊዜያቶች ማን ማን ናቸዋል? ሶስት ነገር፣ በመከራ ጊዜ፣ ሁለተኛ በተበደልን ጊዜ። በበደልን ጊዜ አይደለም አይደል? በተበደልን ጊዜ። አንዳንድ ሰው የሚታገሰው ሲበድል ነው። እሺ እንዲህ አድርጌ እንዲህ አድርገኝ እንዲህ ግን ሳላደርግ እንዴት ይላል። ስለዚህ ሲበድል ነው ማለት ነው የሚታገሰው። በጥፊ ብመታው እሱ ሲመታኝ ችግር የለውም እንደማለት ነው። እንዴ ለጥፊማ ጥፊ ብቻ ላይበቃ ይችላል። ምን ይገርማል? እንደ ተቀባዩ እኮ ነው። አይደለም። በተበደልን ጊዜ። ሶስተኛ የእግዚአብሔር መልስ የዘገየ በመሰለን ጊዜ ምንን ገንዘብ ማድረግ አለብን? ትዕግስትን። ትዕግስት ለምን ይጠቅማል? ቀጣዩ ክፍል ነው። የሰማነውን በልቦናችን ያሳድርልን። ወስብሐት ለእግዚአብሔር። ለጸሎት እንነሳ።
አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። አስተምሮናልና መክሮናልና ገስጾናልና፣ አስተምሮናልና መክሮናልና ገስጾናልና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና። የመከረን አምላክ የምስጋና ነፍስ ይሁን። በሰላም እንዳለን በሰላም እንዲያሳድረን።